أهلا بك رمضان، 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 رمضان يا رمضان، رمضان.
والسلام على خير خلق الله محمد بن عبد الله وعلى آله وصحبه ومن والاه، أما بعد. ውድ ጾመኞች በያላችሁበት ሆናችሁ ይህንን ጾም የምትከታተሉ፣ ይህንን ትምህርት የምትከታተሉ፣ በዚህ ጾም ላይ ሆናችሁ አላህ ጾማችሁን ጾማችንን ይቀበለን። ሁላችንንም ትምህርታችንም የሚሆነው ጾምን በተመለከተ ነው። ባቡ መን አከለ ናሲየን። አቺ ተስማማለች የዛሬዋን ቀን። ረስቶ የበላ ሰው ምንድነው? በረመዳን ላይ ረስቶ የበላ ሰው ምንድነው የሚጠብቀው? ምንድነው የሚወሰድበት እርምጃ? ብዙ ጊዜ የመጀመሪያ ቀን አካባቢ የእርሳቻ ነገር አጋጥመዋል። ሰው ይረሳል፣ ይበላል፣ ይጠጣል። አንዳንዶቹ ሌላም ይሞክራሉ አሉ። እውነት ይሆናል? እንደው እሱን መርሳት ማለት የሚገርም ነው። ግን ተኝቶ ያለ ሰው በእንቅልፍ ልቡ ሲድበሰበስ ሊረሳ ይችላል። አይሆንም አይባልም፣ አይሆንም አይባልም። የደረሰበት ያውቃል። አላኩል ያህል የበላን ረስቶ የበላን እንየው፣ ረስቶ የጠጣንም እንየው። ረስቶ እንዲህ ያለ ግን ሌላ ቀን እናየዋለን እንጂ እኔ ዛሬ በዛሬ አቅም የለኝም፣ ጉልበቴን አጠናክሬ በሌላ ቀን ያለው ይህ አለ ብሎ የሚያምን ሰው ከመጣ ረስቼ አጋጥሞኛል የሚል ካለ ይደውልልኝ። እኔም ጉልበቴን አጠናክሬ ኃይሌን አጠንክሬ ጠብቀዋለሁ። እኔ ዛሬ የማየው ግን ነቢ ሰለላሁ ዐለይሂ ወሰለም የተጠየቁትን ወይም እሳቸው ያስተማሩትን። አቡ ሁረይራ ምን ይላሉ? ረዲየላሁ ዐንሁ ዐን ነቢይ ሰለላሁ ዐለይሂ ወሰለም ቃል መን አከለ ናሲየን፣ ረስቶ የበላ፣ ረስቶ የበላ ወሁወ ሳኢም፣ እሱ ጾመኛ ሆኖ መብላት ያልነበረበትን ረስቶ ከበላ ምንድነው መደረግ ያለበት ተብለው ሲጠየቁ ፈልዩቲመ ሰውመሁ፣ ጾሙን ይቀጥል፣ ይሙላ፣ ይጨርስ፣ ጾሙን ይቀጥል ይከትል። ፈኢነማ አጥዓመሁ ላሁ ወሰቃ፣ ያበላው ያጠጣው አላህ ስብሓነሁ ወተዓላ በመሆኑ እሱ ምንም የለበትም። በቃ አላህ እሱን ሊረዳው ፈልጓል፣ ባሪያውን ሊረዝቀው ፈልጓል። አስረሳና ግጥም አድርጎ ከበላ በኋላ እጁን ሲታጠብ ትዝ አለው ጾመኛ እንደነበር። መጸጸት የለበትም። ሐታ ተሳስቼ ብሎ እንኳን መጸጸት የለበትም። ፈልዩቲመ ሰውመህ፣ በምንም 100% ችግር አልተፈጠረም። በቃ አላህ ነው የሰጠው፣ ጾሙን ይቀጥላሉ። وعنه አሁንም ከአቢ ሁረይራ أن النبي صلى الله عليه وسلم قال من أفطر في رمضان ناسيا፣ በረመዳን ረስቶ ያፈጠረ፣ ይቺ ሐዲስ ናት ከመብላትም ከመጠጣትም ውጭ ያለውን ያካትታል ብለው የሚሟገቱት ዑለማዎች። ፈላ ቀዳ ዐለይሂ ወላ ከፋራ፣ ቀዳ የለበትም ከፋራም የለበትም። ቀዳ የለበትም፣ ያ ቀን ጾመኛ ውሎ ነው ሆኖ ነው የዋለው ማለት ነው። ወላ ከፋራ መቀጣጫም የለበትም፣ መካስ ያለበት የለም። እንዲህ ስላደረክ ይሄንን ክፈል ወይ ሌላ ተጨማሪ ቀን ጹም፣ ገንዘብ ክፈል፣ ወለ እስትግፋር አድርግም አልተባለም። ፈላ ቀዳእ ዐለይህ ወላ ከፋራ። ይሄ ረስቶ የመብላትን ነገር በተመለከተ ከዚህ የተለየ ሐዲስ ወይም ይሄንን የሚሽር ወይም ይሄንን የሚቀንስ ሐዲስ የለም። አንዳንዶቹ ረስተው ሲበሉ በጣም ከፍተኛ ወንጀል ውስጥ የገቡ መስሏቸው በጣም ይጨናነቃሉ። ረስተው የሚበሉትን ሌሎች ደግሞ ሌላ ስህተት ደግሞ ያለው እዚህ ላይ ምንድነው? ረስቶ የሚበላውን ሰው ረስቶ የሚጠጣውን ሰው አናስታውስም የሚሉ ሰዎች አሉ። እየበላ እያየው ዞር ይላል። ለምን ሲባል ትንሽ ገና ሲጀምር ወይ ሊቀርብ ሲል እኮ ነው ያየው። አይ እኔ ሪዝቁ አላህ የሰጠው ሪዝቅ ለምን እከለክለዋለሁ?
من رأى منكم منكرا فليغيره بيده، فإن لم يستطع فبلسانه، فإن لم يستطع فبقلبه، وليس وراء ذلك حبة خردل من إيمان። ሙንከር ያየ ሰው በረመዳን መብላት ሙንከር ነው አይደል? ወንጀል ነው። በረመዳን ቀን ላይ መብላት ክልክል ነው። ይህንን ያየ ሰው ለምንድን ነው የማይከለክለው? ያኛው በአቅሙ ልክ ነው የተፈቀደለት፣ ረስቷል፣ እያስታወሰ አይደለም። አንተ ግን እያስታወስክ ነው፣ እያየህ ነው፣ ሙንከር እየተሰራ ነው። ለምን አትከለክለው? ሙንከር ያየ ሰው ይከልክል፣ ከቻለ በእጁ፣ ካልቻለ በምላሱ፣ ካልቻለ በልቡ። ከዚህ በታች ደግሞ ምንም እምነት ያለው አይደለም ይህንን ዝም ብሎ የሚያልፍ ሰው። ስለዚህ እየበላ ያየን ሰው፣ እየጠጣ ያየን ሰው ምነው ጾመኛ አይደለህምን እንበለው፣ ሙሳፊር ነህ እንዴ እንበለው። ሐታ እንዲህ የሆነ ማስታወሻ ነቅቶ ካቆመ አልሐምዱሊላህ። ከዚያ ከቀጠለ ያው የተፈቀደለት ነው ማለት ነው። ወይ በሽተኛ ነው ወይ መንገደኛ ነው። ረስቶ ከሆነ ግን ያቆማል። من أفطر في رمضان ناسيا فلا قضاء عليه ولا كفارة። ይህንን ሐዲስ፣ ይህ ኋለኛውን ሐዲስ ኢብኑ ሒባን እና ኢብኑ ማጃህ የዘገቡትን ሐዲስ መነሻ አድርጎ ያፈጠረ ነው፣ የሚያስፈጥር ነገርን የሰራ ሁሉ ረስቶ ከተባለ ግንኙነትም ቢሆን በዚሁ ይጠቃለላል። ስለዚህ ግንኙነት ያደረገም ቢሆን ረስቶ አስታወሰ፣ በቃ ጾሙን ሊቀጥል ይችላል የሚል ይህንን ሐዲስ መነሻ ያደረጉ ሰዎች አሉ። ብዙሃን ዑለማዎች ግን ግንኙነት የሚባለው ነገር የሚረሳ አይደለም፣ በፍጹም ለግንኙነት የሚዘጋጅ ረመዳን መሆን አለመሆኑን ሳያስታውስ አይቀርም። እንዴ ምንድነው ለመብላት የሚዘጋጅስ? ምንድነው ልዩነቱ? ለምንድነው ለግንኙነት ውክብ ያለ ጉጉት ያለ ሰው አይረሳም ብሎ ማሰብ? ለምንድነው የማይረሳው? ሊረሳ ይችላል። ረስቶ ካደረገ ሕክሙ ይሄ ነው ማለት ነው እንጂ ሊረሳ አይችልም ብሎ መሟገት አያዋጣም። ጠይብ እናንተ አልረሳችሁም። በጣም ብዙ ሰው 99.99ኙ እንትን የለውም፣ አልረሳም እንበል። አንዱ ከ1,000 ከ1 ሚሊዮን አንድ ሰው ቢረሳስ ሕክሙ በኢስላም ነገር አለበት። ነስ ያለው ይሄ ነው። ይሄንን በተመለከተ ምን የሚል? من أفطر في رمضان ناسيا فلا قضاء عليه ولا كفارة። በረመዳን ረስቶ ምን ያለ ያፈጠረ፣ የበላ አይደለም። ያኛው የበላ ነው። ይሄኛው ምን ይላል? ያፈጠረ። ያፈጠረ ብዙ ነገሮችን ያጠቃልላል። የሚያስፈጥሩ ነገሮችን ያጠቃልላል። ስለዚህ ፈላ ቀዳ ዐለይሂ ወላ ከፋራ በዚህ ይጠቃለላል ብለው ይሟገታሉ።
ጃሂል ቢሆንስ?
እ?
ጃሂል ያው ልጅነቱ የሚያጠፋ ሳይመስለው የሚያደርግ ሰው።
እሱም በዚሁ ይጠቃለላል። እኔ አትብላ አትጠጣ የተባለ መሰለኝ እንጂ አተኛ የተባለ አልመሰለኝም። ስለዚህ አጠገቤ ሚስቴን አገኘሁ፣ ተኛሁ እሷ ጋር፣ ምንም አልመሰለኝም፣ እኔ የሚያፈጥር አልመሰለኝም ይላል ሰውየው። አንዱ ባለፈው አመት ነው እንደሚያስፈጥር አውቃለሁኝ፣ ግን ይህን ያህል ከፍተኛ መዘዝ ማምጣቱን ግን አላውቅም። እና እንደው አሁን ከምታመልጠኝ ያው ቀዷ ባወጣ ይሻለኛል ብዬ ቀዷ ለማውጣት ተዘጋጅቼ ነው እንትን ያደረኩት። ግን አሁን ሳየው እንደዚህ እንዴት ይሄንን አታውቁም? ወላሂ እንግዲህ አላውቅም። ሰለምቴ ነህ? የለም፣ ኧረ ከድሮ ነው ከዚያው ነው አልቀየርኩም። ግን ያው በደንብ ጠንከር አድርጌ አልተማርኩም እንጂ ነው የሚለው። እንዲህ እንዲህ ያሉትን ነገሮች ጀህል አይፈቀድላቸውም ይላሉ። ጀህል ይሄ ዑዝር ቢልጀህል የሚሰጣቸው ጃሂል ሆነው መብላት አያስፈጥርም መስሎኝ አበላሁኝ የሚሉት ሰዎች አዲስ ሰለምቴዎች ካልሆኑ ወይ አጠገባቸው ዑለማ የሌሉ ሰዎች ካልሆኑ እንዲህ ያለ ጀህል አንቀበለውም። ኢዕዛር ቢልጀህል፣ በጀህል ምክንያት ዑዝር የሚሰጣቸው ሰዎች አንደኛ ጉዳዩ ዕልም የሚያስፈልገው ምርምር የሚያስፈልገው ጉዳይ ከሆነ ዓሊሞች መካከልም ቢሆን ኧረ ለራሱ ለዓሊሙም ቢሆን ዑዝር ይሰጠዋል ባለማወቁ። ለምሳሌ የሙስሊም ልጆች አለነ ስለ አስማ ወሲፋት ላይ ጠንከር አድርጎ በደንብ ካልተማረው በስተቀር ማንም ሰው ስለ አስማኡ ሲፋት ያለውን ኺላፍ ዘርዝሮ አያውቅም። እዚህ ውስጥ ያለውን ጀህል እስከሚያውቀው ድረስ እንትን ይታለፋል። ጾም ማለት ግን አለመብላት አለመጠጣት መሆኑን ጾም አለብህ ሲባል ምንድነው ጾም ያውቃል። ከየት እስከ የት መሆኑን ያውቃል። ጾምን አላቅም የሚለው ሰው ልጅ ሆኖ የሙስሊም ቤተሰብ ሙስሊም ማህበረሰብ ውስጥ ሆኖ ይሄን አላቅም አይቀበሉትም ዑለማዎቹ፣ ዶሩሪያት ይሉታል። ነገር ግን እኒህ የሚያስከትሉትን ከፋራዎች አለማወቅ ዑዝር ሊሆኑለት ይችላሉ አይሆኑም የሚል ኺላፍ አላቸው። መን አፍጦረ ናሲየን ግን በዚያ ውስጥ ያጠቃልላል ብለው እንትን ይላሉ።
ሙስሊም የሚባለው አሁን የኛ ሀገር ሙስሊም አሁን እንግዲህ አሁን የገበሬ በገበሬ ማህበሩ ያለው የኛ ሀገር ሙስሊም አሁን
ጾም እናንተን ግን ያውቃል ገበሬውም ቢሆን ስለ ተውሂድ ነው እንጂ በደንብ የማይነገረው ዝርዝሩ።
ጾምን ነው እንጂ
ጾም ማለት የኛ ሀገር ሰው እንጃ እንደው የጾሙ ክብደቱ የጾሙ አፈቃቀሩ ሳይወለድ የሚያውቅ ይመስላል። እንኳን ተወልዶ አይደለም ገና ነፍስ ሲያውቁ ጀምረው በደንብ ላኢላሃ ኢለላህ ሙሐመዱን ረሱሉላህ የሚል ቃል መመስከር ሳይችሉ መናገር ሳይችሉ ስለ ጾም ነው መተግበር የሚጓጉት እንኳንስ ማወቅ። የሚገርም ነው የጾም ነገር ይገርመኛል። እኔ
ጾሟን ብቻ ያቺ ተህልና ተውሃ መከልከሏን ነው እንጂ የሚያውቁት አሁን ይሄ ያስፈጥረኛል ይሄ ቢሆን ይሄ አሁን የሚባል ነገር አሁን አይታወቅም በደረጃ።
ብዙ አያውቁም አያውቁም። እኔ ልጅ ሆነን አስታውሳለሁ። አገዳ አያስፈጥርም ጥንቅሽ አገዳ አገኘንና አገዳ አያስፈጥርም እንጂ እንጀራ ነው እንጂ የማይበላው አገዳ ቢበላ ደግሞ አገዳ ምናምን ያልንበት አስታውሳለሁ። በላን ይሁን ተው ነው አላስታውሰውም። ማለት አንዳንዱ ይሄ ነገር ይሄማ አያስፈጥርም እንዴ ይሄማ እንዴት ይሆናል? አንዱ ማስቲካውን ግጥም እያደረገ ማስቲካው ይሄ ለእንቅልፍ ማባረሪያ ነው እንጂ ምግብ አይባልም። ደግሞ በህዝብ መካከል እኮ ነው የሚሰራው፣ አዲስ አበባ ነው። ምንድን ነው ስለው ይሄ እኮ ምግብ አይደለም፣ ይሄ እኮ ምንድን ነው ታዲያ? ይሄ ምንም አይደለም። ይሄ ማስቲካ እንዴት ነው ምግብ ያለ አይደለው? እርግጠኛ ናችሁ ምግብ አይደለም? ይሄ በኋላ ሳይ ምግብ ነው። የሚመጠጥ እኮ አለው አይደል? ምናልባት ማስቲካው ከተመጠጠ ከመጨረሻው ምንም ነገር የሌለው ሰዓት ላይ ሆነ ምራቅ ብቻ ማስመንጨት የሚችልበት ንቅናቄ ብቻ ላይ ያለው ካልሆነ በስተቀር በፍጹም አያስፈጥርም ብሎ ይሄንን መጣ የለም። የምግብ መርፌ አያስፈጥርም ብሎ የሚሟገቱ አሁንም አሉ። የምግብ መርፌ ይሄ ስሪንጉ ግሉኮሱ ለምን ሲባል አይሆንም ምግብ አይደለም እሱ። እንዴ የምግብ ብለው ሰዎች እኮ ምግብ አሉት። ስለዚህ የደም ለምሳሌ ደም አስፈልጎት ደም እንትን ቢያደርጉለት፣ የስኳር መድኃኒት ቢወጋ እነዚህ እንትን የላቸውም አያስፈጥሩም። የምግብ መርፌው ግን ግሉኮሱ ግን መርፌ እኮ እንትን ምግብ እኮ ነው። ምግብ በሰውየው ልፋት ሳይሆን ተዘጋጅቶ በቀጥታ ወደ ደሙ መሄድ የሚችል ምግብ ማለት ነው። የሰውየውን አቅም የመጠነ ምግብ ማለት ነው። እሱ ያስፈጥራል። እናያለን ኢንሻአላህ ዝርዝሮችን ወደፊትም እናያለን። ለነገሩ ከዛሬ የበለጠ መቼ ልትናገር ነው እንዳትሉ እንጂ።